ሰላም አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ቤተሰብ እኔ ደህና ነኝ አልሐምዱሊላህ። ወይኔ አብርሽ ደግ እንደው አብርሽ ሩታ ሆነው በቃ እያለቀላቸው ነው መሰለኝ። አንድ ነገር ተተደጋገመ ያው እንትን ያስጠላል ማለት ነው። እና አሁን ሩታ ማለት ነው በጣም ታሳዝነኛለች። ሳይመስላት በቃ ብዙ ነገር ተናግራ፣ ሳይመስላት ብዙ ነገር አድርጋ አሁን ልመልሰው ብትል አልመለሳት አለ። እኔ በጣም ሩታ የምትናገራቸው ንግግሮች እንኳን እኔ ራሱ አልረሳውም። በሰላም ሲያናግራት እሱ እንዴት ብላ እንደምታናግረው፣ ዞር ብላ አንተ አትንካኝ ምናምን የምትለው ነገር ቅንጭላት ላይ ምጥት እንኳን ወንድ ልጅ ቀርቶ በቃ አንድ ሰው እንደዛ ሲባል በጣም ቅር ይለዋል። እና አሁን ደግሞ ተራውን አብርሽ ተለመነ ተለመነ እና እያበቃላቸው ነው መሰለኝ። አብርሽም ግራ ተጋብቷል። አዲስ ነገር አግኝቶ እዛ አዲስ ነገር ላይ እንዳይቀመጥ ሰው በቃ ይችን ትተህ ይችን እንዴት አድርገህ ምናምን ምናምን እያለ ስለ ሩታ በዛም በዚህም እያነሳለት አላስቀምጡት አሉ። ምን ምክንያት አመጣ? አገር ሄዳ አገር ለቅቄ እሄዳለሁ የሚል ምክንያት ያመጣ። አሁን ምክንያቱ በቃ ይችኛ እዛ ጋር መቀመጥ አልመቸው ብሎ ነው፣ እሷ ጋር ማለት ነው፣ ሄርሜላ ጋር አሁን በጣም እንትን ናቸው ማለት ነው። እንትን አንድ ላይ ናቸው። አሁን እሱ የሚሄድበት አይታወቅም ይባላል። አሁን ትናንትና ሄርሜላ ጋር የሰሩት ቪዲዮ አሁን እሱ የት ነው የምትሄደው ሲባል አላውቀውም ነው የሚለው። ሄርሜላም አላውቀውም ትላለች። ግን ያ ጓደኛውን አብራው ልትልከው ነው። ጓደኛውን አብራው የምትልከው ምን ብላ ነው የምትልከው? ምን ብላ ሳይሆን ትኬቱን ምኑን ምኑን እኔ ያሰራልሃለሁ ብላለች ማለት ነው። ግን የምታሰራለት ምን በየት ሀገር ብላ የምታሰራለት ስለምታውቀው ነው አይደለም? ስለምታውቀው እኮ ነው እኔ ያሰራልሃለሁ ያለችው። ባታውቀው በእንዴት በእንዴት ላሰራለት ትል ነበር ማለት ነው። አላኩል ያህል አሁን እሷና እሱ የተስማሙት ነገር አለ ሄርሜላና አብርሽ። ምክንያቱም እዚህ ሰው አላስገናኛቸውም አንድ ላይ ማለት ነው። ሰው በቃ አብረው እቺ ሚስቱን ትቶ ሚስቱ እንደዚህ ሆና በዚህ ጭንቀት ላይ ሆና እሱ ሌላ ጋር ምናምን የሚባለው ነገር አንድ ላይ ሆኖ ታረቁ እያለ እንትን ሰው እንትን ስለሚለው ያን ሽሽት ነው አሁን አብርሽ የሚሄደው ማለት ነው እንጂ አሁን ሩታ ጋር መታረቅ ሳይፈልግ ቀርቶ ሳይሆን በቃ ይችኛይቱ በለጠችበት። ይችኛይቱ ስትበልጥበት ተሩታ ወደዚችኛይቱ እያገለለ ሲመጣ ኑሮ እንትኑ ጋር ደግሞ አልመቻችለት አለ። ሰው በቃ ሊበላው ደረሰ። እሷንም እሱንም አንድ ምክንያት አመጡ። በቃ ከሀገር ልወጣ ነው። ብትወጣም አይቀናህም፣ ሲጀመር አይቀናውም። አብርሽ አሁን በእንደዚህ አይነት ቢወጣ አይቀናውም። ምክንያቱም ምንም አለ ምንም ወልዳ ተተነሳች በኋላ ቢሄድ ጥሩ ነው። ተስማምተውም የሆነ ባይስማሙም እሱ እዚህ ሀገር ተቀምጦ ስትወልድ ሐኪም ቤት ስትሄድ ምናምን ማየት ነበረበት። ያንን ማየት አልፈልግም እሱ ማለት ነው። ሄርሜላም ቢሆን ለእሱ ካዘነች ለሰውም ካዘነች እንደ ሴትነቷ ቢሰማት ኑሮ በቃ ምንም በቃ የሆነውን ነገር ችለህ ወልዳ እስከምትጨርስ ድረስ አንተ ተረጋጋና ተቀመጥ ብላ ብታታልለው ይቀራል፣ ይቀር ነበረ ማለት ነው። እሷ ጫና አላረገችበትም። ለሰው ይምሰል ዝም ብላ ትልስ ትልስና ዞር ብላ እንትን ትላለች። አስተግፊሩላህ ላዚም ያ ረቢ። አልሙሂም ወላሂ ነው የምላችሁ ሄርሜላ አንድ ቃል ብትናገረው አብርሽ ያረጋታል። በቃ እስከምትወልድ ድረስ ትንሽ እንኳን ጠብቃት ወልዳ አንተ እስከምትል ድረስ እና ከጎኗ አሁን ላሁን ከዛም በኋላ የፈለግከውን ውሳኔ ትወስናለህ ብትለው ሄርሜላ ወላሂ ቀጥሎ ነው እንትን የሚለው ማለት ነው። ሄርሜላ የሆነ ነገር ስትለው እሺ፣ የሆነ ነገር ስትለው እሺ፣ በቃ እሱ አሁን ጥላቻ ያለው ከሩታ ላይ ነው። ከሩታ ላይ ጥላቻ አለው። እንዳይተዋትም እንዲህ አድርጎ አታዋት እየተባለ እንትን እንዳይላትም አይፈልጋትም። በቃ ሁለት እንትን ሆኖበታል። ምክንያቱም አዲስ ነገር ስላገኘ ማለት ነው። እና ከዛ ጭቅጭቅ ይሄ ዝም ምላስ እያለኝ አስተግፊሩላህ እና ወላሂ ነው የምላችሁ አሁን አብርሃም የሚሄደው የሩታ ጋር አለ እንትን እዚች ጋር መቀመጥ አልመቸው ብሎ ነው። በቃ ሰው ይችን እንደዚችን እሷ እንደዚህ ሁና እሷ እሱ እዛ እንትን ይላል የሚባለውን ይዞ ነው። ግን ሄርሜላ ሰው ብትሆን ኑሮ እንደ ሴትነቷ እንደ በቃ ነገ ይደርስብኛል ብላ ብታስበው እሷን ትታት አትሄድ፣ ቢያንስ እስከምትወልድ ድረስ ትዕግስት አድርግና ምናምን ብላ መጠበቅ ነበረባት። እሷ ግን ይሄን አላደረገችም። አብሽር፣ አይዞህ፣ እኔ አዘጋጅልሃለሁ፣ እኔ እንዲህ እልሃለሁ እያለች በተለይ ደግሞ ጓደኛ ቀረበችለት ማለት ነው። ለምን የሚላላካት አላህ ሂዳያ ይስጣችሁ ወላሂ እንጂ አብርሽ አሁን ቢሄድ አይቀናውም። ይቺ ራሱ ይቺ ሄርሜላ የእጇን ታገኛለች። የፈለገ እንትና ሩታን ጠልቶ ሩታን ፈቶ ቢያገባትም ሙስተሂል የእጇን ታገኛለች ማለት ነው። ምክንያቱም እንደው እንደዚች የሆነ የሴት መሀል ገብታ። ለማንኛውም በጣም እየገረመኝ ነው የሄርሜላና የአብርሽ ነገር። መላው ሲያጣ በቃ ወደ ጨነቀኝ ምን አለኝ ይላል። አላህ ያስጨንቅህና ምን ያስጨንቀዋል? ሌባ ይመስል ማለት ነው። በትክክለኛው በስርዓቱ ተመርቀህ በቃ በሰላም ብትለያይ አይሻልም እንዴ? እሷ እንደዛ አድርገህ በቃ እሷም እንትን ተምትልበት ሰውም ከሚረግምህ በስርዓት በቃ እስከምትወልድ ድረስ ጠብቀህ ከወለደች በኋላ በቃ እኔ እንደዚህ እንደዚህ ነው እና አብረን መኖር አንቀጥልም ብለህ አንተ በስርዓት ተለያይተህ በፈለክበት ሀገር መሄድ ትችል ነበር። ላኪን አሁን እምቢ አልክ ማለት ነው። አይ አዩብዲ ዘንድ ስንመጣ ደግሞ አዩ ቀውስ ዘንድ ስንመጣ ቀወሰች ቀወሰች ቀወሰች። ወይኔ እንትና ዘንድዳ ደግሞ እዛ አህሙ ዘንድዳ እኔ የምለው እነሱ እንደው እንትን የላቸውም፣ አቅል የላቸውም። አሁንም እኮ እያበረታታት ነው። አዩ ደግ አደረግሽ፣ አዩ አዩ ደግ አደረግሽ ነው የሚሏት። ዛሬም ሲጽፉላት ብታት እኛ ከጎንሽ ነን አይዞሽ ምናምን በቃ የሚሳደቡት የሚሉት ነገር ሲያስጠላ፣ በቃ እሷ እንደ ሰው አላስቆጥራት አሉ። አሁን እንደዚህ ማን ጋር ልትኖር ነው? ነገ የራሷ ዜጋ ተው ብሎ ነው የሚጥላት። አይደለም ይሄ ቀርቶ ማለት ይሄ እንደለመደችው ሶፋና ምንድን ነው ሶፋና የቤት ዕቃ ሽጣ ለመሄድ ፈልጋ ነው እንጂ እሱ ወጥቶ ይሄድላታል። አህማው ወጥቶ ይሄዳል፣ ሲብሰው ወጥቶ ይሄዳል። ግን ያንኑ የሰይድ እንደለመደች ሶፋና እንትኗን ሽጣ ሽጣ ትሄዳለች ማለት ነው እንጂ እሱ እንደዚህ እየተቃጠለ እንደዚህ እንትን በነገር እያቃጠሉት አይኖርም። እያስፈራሩት እኮ ነው፣ እየደወሉ ያስፈራሩታል፣ ይጽፉለታል። እሷን ደግሞ አብሽሪ ጎበዝ ጎታ ምናምን ይሏታል ማለት ነው። እንደዚህ እያጃግኗታል። ይሄ ጀግንነት ነው እንደ እኮ ሴትነት አይደለም። ይሄ ጎበዝ አይደለም። በሰው የሚወደድ ነው ጎበዝ ማለት። እንድትወደጃት ሆን የማዩ አይደለም አሙ ቀርቶ ሌላው ማህበረሰብ እንዲወድሽ አታደርጊም። እልክ እልክ ስንት እየተባባለ እኮ ነው ሰው ሚዲያ ላይ አሁን እየተቀላለዱ ይሰዳደባሉ፣ ይቀላለዳሉ፣ ምናምን ይመታታሉ ምናምን። ግን እንትን ነው የቀልድ ነው። አንቺ የሆነ የቀልድ ነገር ሲናገሩሽ ወስድሽ በጥፊ፣ የሆነ ነገር ሲያደርጉሽ ወዲህ እንደዛ እንደዛ። ከማን ጋር ልትኖሪ ነው? أعوذ بالله من الشيطان الرجيم። አላይና አለይክ ወላሂ ወይ አስጨነቀችው። እኔ በጣም ያሳዘነኛም ወላሂ ሳይመስለው ገብቶ በቃ መውጫ አጣ ማለት ነው። ብቻ እሷ ይብላኝላት እንጂ ይህን ለማይረባ ሶፋ ሽጣ ለመውጣት ነው እንጂ እሱስ ባንዱ ይሄዳል፣ አይቀመጥም እሷን ተሸክሞ ማለት ነው። እነሱ ደግሞ በቃ በማስፈራራት የትም ቦታ እኮ ነው በቃ እነሱ ካሉበት ማስፈራራት ማስፈራራት ነው። የትም ሀገር ይኖሩ ማስፈራራት ነው። እኔ ያኔ እንደዛ አይቼ አላውቅም። በቃ የኦሮሞን እንትን ስም ታጠፋለች፣ እኛ ኦሮሞች ትላለች፣ እኛ የእኛን ምንድን አታውቁም ትላለች፣ እኛ እንዲህ ነን። አየንሽ እኮ የኔ ቆንጆ አየንሽ፣ እያባላሽ ሰው እያባላሽ ራሽን እያበርሽ እንደዚህ ነው እንዴ ዜጋ ማለት? መከባበር፣ መተዛዘን፣ መተጋገዝ ነው። እይ እስኪ ማን ነው የሚባላው? አይተሻል የሚባላ ዩቲዩበሮችን አይተሻል የሚባላ? ከዩቲዩበሮቹ አንድ ሴት ሄዳ ልጥፍ የምትላለች፣ ሰው ቤት ገብታ አልወጣም የምትላለች፣ በግድ ታላገባኝ በግድ እንዲህ የምትላለች አትልም። ለ5 ደቂቃ ለ10 ደቂቃ ተስማምተው ተቀራርጸው ውጥት ነው እንጂ የሚሉት። አንቺ እኮ በቃ ሰውና ሰው ልታባሊ ነው። ሰው አልተሳካልሽም እንጂ እያባላሽ እኮ ነው። ልታጋድይ ልታባሊ እኮ ነው። ግን አላህ ሂዳያ ይስጥሽ ነው የምልሽ። እኔ ቀልብ የለሽም፣ ወደ ቀልብሽ ይመልስሽ እንዳለሽ ቀልብ የለሽም፣ አቅል የለሽም። እሺ ሰው ይልቅ ማፍና ስታስጠላ በእናታችሁ። ዛሬ ደግሞ አማርኛ ደግሞ ላንቺ ይገባሻል። በአማርኛ ደግሞ ታወራለች።
እስኪ በአማርኛ የሚያወሩትን ሰው ያያቸው ምንድን ነው የሚናገሩት? የሚናገሩት እኮ ሰብአዊነት፣ መተሳዘብ፣ መተጋገዝ ነው። እንዳንቺ ልክነት እንደዛ አስገድልሃለሁ፣ አስመታሃለሁ፣ ደውዬ አስመጣችኋለሁ ምናምን ላይ ና ልክ ወላሂ በጣም ያናደድሽኝ። አዑዙ ቢላሂ ሚነ ሸይጣን ስታስጠላ አዩ ከሁሉ እኔ በቃ አንድ ናቸው። እንደዚህ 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 በቃ አንዲት ውሻ ከሆነ ታይዘው ውሻ ሁኒት ታንዱ አንዱ እኮ አይሻሉም። አሁን እሷ ምኗን ነው የሚገድፏት? ኸይር ስራ አልሰራች፣ አነጋገሯ ጥሩ አላደለ፣ ሰው ጋር ጥሩ አትውል፣ እዛም ጋር መባላት እዛም ጋር አሁን ይቺ ምን ትገደፋለች? እብድ ነው ብሎ ወይ ደግሞ በሽተኛ ናት እንደዚህ ገዟት አይባል፣ ደህና ናት አትባል ደግሞ ሰው ታባላለች፣ ትሳደባለች፣ ትማታለች። አሁን ይችን ሰው ምን ብሎ ነው የሚገድፋት? በምን በኩል አታ ኧረ እንደው አላህ ነገራችሁን እንትን ይበላችሁና እኔ አዩ ማፈር አለባችሁ ባዩ ማለት ነው። እንኳን ልትደርሱ ማፈር አለባችሁ። Comment ላይ ጽፉና ያበረታቷታል። ደጋረግሽ ይሏታል፣ ደጋረግሻቸው ይሏታል። እንደዚህ ያለችው እኮ ያሳብድ። እናንተ እኮ በየቤታችሁ ቁጭ ብላችሁ በየሀገራችሁ ቁጭ ብላችሁ ሰላም ነው። እሷ ግን እንደ እብድ ውሻ ከዛም ቤት ከዛም ቤት ከዛም ቤት እያለች ይኸው ውሻ አሁን አቅርታለች። ወይ መጨረሻውን ያያሰችን እብድ ደግሞ እኔ ፈራኋት፣ ዛሬስ ፈራኋት። የሆነ ባይቻው